አቡሄል ነው ያለሁት። እሷን ፈርቼ ቤቴን ለቅቄ ማለት ነው። ከዛ በኋላ ምን ብላ ነው የምታስፈራራው? አስይዝሻለሁ፣ አስይዝሻለሁ።
ይችላል። ያ ከሆነ ነው እኔ ስር የምገባው፣ ካልሆነ በውሸት አይሆንም። እኔም ብዙ የተማሩ ልጆች አሉ፣ smart የሆኑ። ዋትሳፕ ከተደለተ እንዴት እንደሚወጣ ይነገረኝ፣ አወጣለሁ። እዚህ ስር ችግር ካለ፣ ካልሆነ ደግሞ ቀጥታ ያወራነው እሷ ብዙ ያወራችው ነገር
ያ አሁንም ጥያቄ ተመሳሳይ ነው። ምንም የሚያስቀይም ነገር ከሌለ ለምን ደለትሽ?
ይኸውልህ፣ okay፣ ይኸውልህ፣ እኔና እሷ እንደ ሰው አውርተናል፣ ሰውን አምተናል። ገብተዋል። ከዚህ በፊት ሰውን አምተናል። እኔ ግን እዚህ ጋር አሁን እንደለመደችው እንደለመድ ነው። ምንም እኮ የሚያስደብቅ ነገር የለም። ሳማላት ሌላ ሰው ስትሆንብኝ እንዴት እንደዚህ እንደዚህ ታደርጊያለሽ ምናምን ብዬ ስላት፣ ሌላ ሰው ስትሆንብኝ okay እቺ ሴትዮ ተቀይራብኛለች ብዬ ደለትኩት። ያ የደለትኩት ነገር ሰው ስድብ አይደለም፣ ምንም አይደለም። ግን እሷ ወደ ሌላ ነገር አዝማሚያዋ ስላልሆነ ወርቄን ወስዳ ከወሰደች በኋላ እኮ ነው የደለትኩት።
ገባኝ። ያልሽው ሁለት ነገር ነው። ቅድም ያልሽው ምንድን ነው? ለምን ስለ ወርቁ እንደዚህ ታደርጊያለሽ ምናምን ብዬ ነው የተደለተው አልሽ። አሁን ደግሞ ቦታ ወጥቷል አልሽ። ሁለት ነገር አይሆን።
ይኸውልህ ዮኒ፣ የሚዳኘን ምንድን ነው? ለምን የሚቀለውን ነገር አንሰራም? ይሄ ነገር መውጣት ይችላል አይችልም? ስልኩ እኔ ጋር አለ እኮ፣ ዋትሳፑ አለ። ቁጥር ይጻፉልህና በዛ ነገር እንዳኛለን። ከዋሸች፣ እሷ ከዋሸች ምንድን ነው የምናደርገው ነው።
አንቺ አሁን የተነጋገር ነው ያልሽው ሁለት ነገሮች ነው። እሷ ደግሞ የምትለው መስማት አለብን አይደል እንዴ? አንቺ ባልሽው መፋን የለበትም።
Okay፣ no፣ እንደዛ እያልኩ አይደለም።
ነገር ብለሻል። አንደኛው
ልንገርህ፣ እኔ ያለውን ነገር ልንገርህ ዮኒ።
አንቺ ያልሽው ሁለት ነገር፣ አንደኛው ሰው አምተናል አልሽ። ሁለተኛው ደግሞ ለእኔ ስለ ወርቁ አስተዋውቅልሻለሁ ምናምን ምናምን ያለችውን ነው የደለትኩት አልሽ። ሁለት ነገር ነው ያልሽው። እሷም የመናገር መብት አላት። ልክ አንቺ የተናገርሽውን የደለትሽውን information እሷ
እሱን
Thank you። እሺ፣ mute አላት፣ የእሷ ተራ ነው። ቀጥይ ፋሲካ፣ እኔም አላቋረጥሽ።
እሺ፣ በመጀመሪያ አመሰግናለሁ። Voice ኡ ተደለተ ያለችው እሷ ነች የደለተችው። እኔ እሷ ልካ ልካ ትደልት ነበረ። ከዛን እኔ ጋር የእሷ voice ኦች ነበሩ። እኔ ያወራሁትን አንዱንም አልደለትኩም። እሷ ነች እንጂ የደለተችው። ትናንትና ግን የመጨረሻ block ሳረጋት ከናንካቴው እንዲ ተጭኘው delete አረኩት እንትኗ ማለት ነው ከቤቴ እንዲወጣ። እኔ ዛሬ ይሄ ሁሉ ነገር ክስ ምናምን እንደሚመጣ አላወቅኩም። Already በመጀመሪያ ሲጀምር እኔ እና እሷ የተዋወቅነው እዚህ ዱባይ ላይ የኢትዮጵያኖች ቀን የተከበረ ቀን ነው። ያን ቀን ነው እኔ እሷን የተዋወቅኩት። እርጉዝ ነበረች። ድሪያ አብረን እንስራ አለች ለእንትን ለረመዳን። እሺ ያልኳት ሞከርን፣ አልተሳካም። ሳምንት አጠገቧ ሰርቼ ስሙኔ ሳልቀበላት ነው ይኸው ለእምነቷ ስትል ትማል የወጣሁት ከእሷ ጋር ማለት ነው። ከዛን ተለያየን። ከዛ በኋላ እኔ ያንን እንኳን አላኮረፍኳትም፣ እናወራ ነበር። እሷ እንዳለችው ሰው እናማ ነበር ያለችው እውነቷን ነው። አዎ ትደውላለች፣ የከሌ እንዲያርጉኝ፣ የከሌ እንዲሆኑ፣ የከሌ እንዲሆኑ ስትለኝ እናወራ ነበር። እኔ ያን አላማውም አልልም፣ ላማ እችላለሁ ሳላቅ እኔ እንጂ አላውቅም። ግን በብዛት እኔ ስመክራትም ነበረ ሰው ለሚልሽ ነገር ቦታ አትስጪ፣ እንዲሁኝ እንዲሁኝ። ግን አምቼም ከሆነ ገብርኤል ይወቀው ማለቴ አላማም ብዬ አልዋሽም። ምክንያቱም ማንም ሰው ያወራል። ሲቀጥል ግን እኔ አንድ ቀን የከሌ እንዲህ ነው የከሌ እንዲህ ነው ብዬ ለእሷ ስሟንም አንስቼም አላውቅም። እሷ እንደምትለው አሁን ይሄ ሁሉ ወርቅ ማስታወቂያ ስሪልኝ አላለችኝም። ያለችኝ እሷ የሆነ የ fake ወርቅ የትግሬ ወርቅ ነው፣ fake ኡን ልላክና አለችኝ። ላልምል ማለት ነው። Fake ኡን ልላክና እሱን አርገሹ ይሄን ወርቅ ግዙ ትይና ከዛን ዋናው ወርቅ አዘው ሲያሰሩ ከዛ ላይ ጥቅም እናገኛለን አለች። ይኸው ማህተቤ ነው፣ የጨለማ ነው። ልጄ ምን አልኩሽ? ምን አልኳት? ሌላ ተይ የ fake ነገር እንደዚህ አይነት ነገር ውስጥ አልገባም፣ ማረ ይቅርብኝ፣ ኧረ ወደዛ ምናምን ብዬ ዘጋ ነው። እሷም እንደ ቀልድ ትጀምረው አላውቅም፣ ዘጋ ነው። ከዛ ውጪ ሪም ማስታወቂያ፣ ሪም ጎልድ ማስታወቂያ ስሪልኝ ስትለኝ እኔ ለሌላ ሂጂ አልነገርኳትም። ለሷ already comment ላይ ነበረች ሪም የጠየቀችኝ፣ ሰው ባለበት ነው፣ live ላይ ነው ገብታ እየጠየቀችኝ። ከዛን እሺ አልኳት። ሰው ሰሪልኝ ስትለኝ እሺ። ከዛ በኋላ በማግስቱ ደወለችልኝ። እሷ ደውላልኝ ማስታወቂያ የወርቅ ትሰሪልኛለች። ትናንትና እኮ ለሪም ጎልድ ቃል ገባሁላት ህዝብ መሀል አልኳት። ስለዛ የሁለት ሰው አልሰራም አልኳት። ከዛም በዛ የተነሳ እንደውም አንቺ እኔን የምታውቂው ዛሬ አይደለም፣ እንዴት ለብር ብለሽ በብር ለወጥሽ ምናምን ስትል እኔ ስለ አንቺ ክፉ አላወራሁም። ይሄ ስራ ነው። ደግሞ አንቺ ከእሷ ጋር ለምንድን ነው እንደዚህ እንትን ብቻ ብዙ ነገር ተባባልን ማለት ነው። ያ ነገር እኔ ያሰብኩት በምክር በ normal ወዳጅነት ነው እንጂ ይሄ በነገር እንደዚህ እንደዚህ አላሰብኩትም። ከዛን ያን የሺቲ አብረን ስንሰራ የረመዳን ጊዜ ሺቴን ለብሳ ይዛ ሄዳ ነበረ፣ ነጭ ሺቲ። እና ሺቴን እኮ በጣም ነው የምወደው፣ ከኢትዮጵያ ነው የመጣሁት ያንን ሺቲ ስላት ላኪልኝ አልኳት ራሴ ማለት ነው። ከዛን እሺ ልክልሻለሁ አለችኝ። ግን ለ driver እንድልክ location ላኪልኝ አለችኝ። Location ኑ አላት። እና አሁን የወርቁ ከሪም ጋር ከተነጋገርን በኋላ ምን ትለኛለች? ልላክልሽ ሺቲውን አለችኝ። እንደውም አዲስ ሺቲ ጨምሬልሽ ስትለኝ ደስ አለኝ። እሺ ብዬ location ኑንም ላኩላት። Already አላትም፣ ደግሜም ላኩላት። ከዛን እሺ እኔ ሺቲ እንደምትልክ ነው እንጂ ወርቅ እንደምትልክ አላቅም። አሁን ወርቁን ስትልክ በሪም ጎልድ ስም አድርጋ ነው የላከችው፣ በእሷ ስም አይደለም። በእሷ ስም ካርሊፍቱን ያመጣውን ሰውዬ በር ላይ ስቀበለው የሪም ጎልድ ነው ስለው አዎ አለኝ። ደውሎልኝ location ስልክላትም የሪም ጎልድ ነው ወይ ስለው አዎ አለኝ። እሱ ራሱ የሪም ጎልድ voice ኡ አለ፣ ይኸው ስልኬ ውስጥ አለ የእሱ voice አልደለተውም። ከዛም አሁን ወርቁ መጣ፣ እንትን ቪዲዮ ሰራውና ሪም ጎልድን አመስግኛ ልፖስተው ብዬ ቆይ ሲል ልደውልላት ብዬ ደወልኩላት። ለሪም ስደውላት ምንም ወርቅን ያላኩልሽም ገና ነው አለችኝ ማለት ነው። አላኩልሽም። ከዛ ሌላ እንደሆነች ያወቅኩኝ። አሁን ለሌላ መጀመሪያ voice ነው ያረኩላት፣ ፎቶ ልኬላት ይሄ ወርቅ ያንቺ ነው፣ አንቺ ነሽ የላክሽው፣ አንቺ ከላክሽ አልኳት በ voice ማለት ነው። አንቺ ከላክሽ እንዴት በሪም ጎልድ ስም አድርገሽ እንደማትወዳት አውቃለሁ፣ እንደሚጣሉ ያኔ መሀላቸው ችግር እንዳለ አውቃለሁ። እንዴት አንቺ እኔን ድልድይ ታደርጊኛለሽ? እያወቅሽኝ እውነት ያኔ አንድ ሳምንት አንድ ክፍል ውስጥ ነው አብረን በልተን አብረን ተኝተን እያወቅሽኝ እንዴት እኔን ድልድይ ታደርጊኛለሽ ከእሷ ጋር ለመጣ? አሁን ቪዲዮውን ብለቀው ኖሮ አንቺ ከዛ በኋላ ቪዲዮውን እንትን ትይና የኔ ወርቅ ነው ትያለሽ። ከዛም በዚህ መሀል እኔና ልጅቷ እንቀያየማለን። ለምን እኔን ተጠቀምሽብኝ አልኳት። አሁን ወርቅሽንም ውሰጂው፣ እኔ ወርቅሽንም መተሽ ውሰጂ ወይ ካርሊፍት ላኪ አልኳት። ከዛ በኋላ ደውላልኝ፣ እኔ voice ነው ያስቀመጥኩላት። ደውላልኝ አንቺ ለብር የምትገዢ በጣም ብዙ ስድብ ሰደበችኝ ማለት ነው። ምን ብዬ ዋትሳፕ ላይ ጻፍኩላት፣ ለሰደብሽኝ ሰድቦች ሌላ ይቅርታ ጠይቅኝ፣ ይቅርታ ከአንቺ እጠብቃለሁ አልኳት። እና እቃሽን ደግሞ ሰው ልከሽ ውሰጂ አልኳት። ይሄ ጨለማ አይንጋልኝ ማለት ነው። ከዛ በዚህ እኔ ዘግቼዋለሁ። Already እኔ ጸጥ ህይወቴን ቀጥያለሁ። አሁን ትናንትና እኔ ለብዙ ሰው እንግዲህ ትነግር ነበረ፣ ወርቅ ማስታወቂያ አልሰራልሽም አለችኝ፣ አልሰራልሽም አለችኝ እያለች ማለት ነው። በጣም ብዙ ሰው ለምን ሳሰሪላት ምናምን ብሎ ሲጠይቀኝ ነበር። አይ ከእሷ በፊት እኮ ለሰው ቃል ገብቼ ነው ምናምን አልኩኝ ማለት ነው። ከዛ በኋላ አሁን ትናንትና ቀኑ ደረሰ። አሁን ተደወለልኝ ስልክ። እሷ እንደምትለው እሷ የምትለው አይደለም። እሷ የምትለው ልጅ እሷ የምትለው ድሪያ እንትን ያልነው ነው። ድሪያ እሱ ቤት ሲሸጥ የነበረው ልጅ ነው ይሄ ልጅ ማለት ነው። እሷ የምትለው አንቺ አስተዋወቅሽኝ የምትለው ደግሞ እራሳችሁ ትተዋወቁ ነበር። አንቺንም እሱንም ያወቅኳችሁ ይኸው ማህተቤ ምስክሬ ነው። አንቺንም እሱንም ያወቅኳችሁ የዱባይ የተከበረ የኢትዮጵያኖች ቀን ነው። ከዛ በፊት እኔ ማዳም ቤት ነኝ፣ ማንንም አላቅም ነበረ፣ ማንንም ከጓደኞች አብሬ የምሰራ በቀር ማለት ነው። ከዛን እሱም ከዛ ጊዜ ጀምሮ ነው እኔ እዚህ ጋር እንዲህ ልውሰድሽ፣ ነይ እንዲህ እንትን ልበልልሽ፣ ያኔ ብዙ የሚያወራኝ። ከዛ በኋላ ጓደኛ ሆነናል እንደ ወንድምና እህት ማለት ነው። ከዛ ውጪ እሷ እንደምትለው ሌላ ነገር እንዲህ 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 የለም። አሁን ትናንትና ቀኑ ደረሰ፣ ተደወለልኝ። ነይ ታች ላገኝሽ ፈልጋለሁ ፈልግሻለሁ አለኝ። ደወለልኝ። ይሄ ልጅ ሳይሆን ወረድኩኝ። እኔ ስወርድ ገና ልክ ከ building ኡ እንደወረድኩኝ እመቤቴ ምስክሬን ከሩቅ መኪና ቆሞ ውስጥ አየኋት፣ አይቻታለሁ። ሳያት ደነገጥኩኝ። እንዴ መታ እንዴት ሳትደውልልኝ ደውዬላት አታነሳ የምትለው እኔ እንጃ። ተይው ግን አሁንም እኔ ባሳይ የትናንትና ደውል missed call የለም ከመምጣትሽ በፊት ያ ነገር ከመፈጠሩ በፊት የለም፣ አሳያለሁ አሁን። ከዛ በኋላ ልክ እንደወረድኩ እሷን ሳይ ደነገጥኩኝ። አልገባኝም ነበር ምን እየተካሄደ ነው ብዬ። ከዛ ልክ እሱ ጋር ሲሄድ ሁለት ወንዶች አሉ ከኋላ በሩ ላይ ነው ልጁ ማለት ነው። ከዛ በኋላ እንዲህ ነው የሚጎትተኝ፣ ወደ መኪና ውስጥ ነው የሚጎትተኝ በጉልበት። ይኸው እጄ አሁን ጠቋቁሯል፣ እያየክ ነው።
በውስጥም ልክልካለሁ እንዳለ ትናንትና እንትን ብሎ ይሄ እዚህ ጋር ድረስ እንትን ይለኛል። እኔም ሞነጫጭሬዋለሁ እዚህ ጋር ስታገለው ልቀቀኝ ብዬ ማለት ነው። እዚህ ጋር ሞነጫጭሬዋለሁ ስታገለው ልቀቀኝ ብዬ ማለት ነው። በጉልበት እንደዚህ እየሳበኝ እንግዲህ ይሄ የሚሆነው አመሻሽ አካባቢ ነው፣ ጨልሟል። ልክ እንዲህ ዞር ብዬ ሳይ እንደ security አየሁኝ ማለት ነው። እየታገለኝ የታገለኝ እመቤቴ ምስክሬ ናት፣ ገብርኤል ምስክሬ፣ ከ30 ደቂቃ በላይ ነው የታገለኝ እጄን እስኪያመኝ ድረስ ማለት ነው። ከዛም ስልኬ ራሱ ወድቆ የላይኛው glass ኡን ክትክት ወጥቷል። እሱ ሲለቀኝ security አይቼ security security ስል እሱም አልሰማኝም። ልክ እሱ ግን እንዲህ ዞር ብሎ ሲያይ ለቀቀኝ። ከዛ በኋላ ራሴን አላውቅም እንዴት እንደሮጥኩ ማን ራሴን አላውቅም። ሄጄ ካርድ ሞልቼ ቅድሜ የደወልኩት ለእሷ ነው። ለእሷ ደውዬ ሌላ ምን አድርጌሽ ነው? እኔ ሀቅሽን አልከለከልኩሽ፣ እኔ ውሰጂ ብዬሻል። እንዴት ታስደበድብኛለሽ? ምን አድርጌሽ ነው አልኳት። እዚህ ጋር እሷ ምን አለችኝ? እንዴ እኔ ለዛ አይደለም የላኩብሽ እንድንታረቅ ነው እንጂ ይዛትና ያልኩት እንድንታረቅ ነው፣ ከአንቺ ጋር ለመታረቅ ስል ነው አለች። ማን በዚህ መንገድ ነው ከኔ ጋር የምትታረቂው? ብቻ እግዚአብሔር የስራሽን ይስጥሽ፣ ግን አሁን እቃሽን ነይና ውሰጂ የት ያለሽው አልኳት። ከዛም በኋላ ወደ ቤት መጣሁኝ። መንገድ ላይ አሁን እሷ በአጋጣሚ አየኋት የምትለው ጓደኛዬ በአጋጣሚ አይደለም ያየቻት፣ ደውዬላት ነው እያረቀስኩ እንዲህ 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 ብያት ማለት ነው። ከዛን አሁን ለእሷ ወደዚህ መጣሁኝና ነይና ውሰጂ ብያታለሁ። እንትን እዛ እንደሆነች ምናምን አላወራችልኝም። እንደሄደች ነው የማውቀው። እንግዲህ ተያይዘው ሄደዋል ነው የማውቀው። አሁን ተመልሼ ገባሁኝ ወደ ቤት ገብቼ እንትን ሽንት ቤት ቁጭ ብዬ በቃ መረጋጋት እስኪያቅተኝ እንዲህ እስክንቀጠቀጥ፣ ከዛም በኋላ ተረጋግቼ live ከፈትኩኝ። Live ከፈትኩኝና መጀመሪያ ቪዲዮን መስራት ፈልጌ ነበር። እንዲህ እንዲህ ነው ነገ እንዲህ እንዲህ እርዱኝም ልል ፈለግኩኝ። በቃ የሆነ የለም ፈራኋት። በጣም ነው የፈራኋት። እኔ አሁን ድረስ እኔ ፈርቻት ቤት አይደለም ያለሁት፣ አቡሄል ነው ያለሁት ሰው ቤት ማለት ነው። ከዛም እኔ ወረቀት የለኝም ታውቃለች እሷ፣ እሱም ስለምታውቅ እየደወለች እኔ አስይዝሻለሁ፣ ዛሬን አታድሪም፣ ዱባይ የመጨረሻ ቀንሽ ነው ቻው ምናምን ትላለች ማለት ቁጥር እየቀያየረች እና በጣም ፈራኋት። እኔ የፈራኋት ለአንድ ነፍሴ ተይዤ ብሄድ ምንም አይመስለኝም፣ ግን እዚህ ጋር አሁን ልጄ መጥቶ አጠገቤ ነው ያለው። እኔ ድንገት አስይዛ እሷ እስር ቤት ብከተኝ أكيد እኔን ትጎዳኛለች። ከኔ አልፋ ደግሞ ልጄ እንዴት ነው የሚሆነው ነው ገባክ? እሷን ፈርቼ ከትናንትና ሌሊት ጀምሮ ቀጥታ ሰው ቤት ነው ያለሁት ማለት ነው። እመቤቴ ምስክሬ ናት። አቡሄል ነው ያለሁት። እሷን ፈርቼ ቤቴን ለቅቄ ማለት ነው። ከዛ በኋላ ምን ብላ ነው የምታስፈራራው? አሲዝሻለሁ፣ አሲዝሻለሁ።
ስሚኝ፣ እኔ ተረጋጊ፣ ተረጋጊ። በመጀመሪያ የወረቀቱን ጉዳይ ለእኔ ባለመንገርሽም በጣም አዝናለሁ። እኔ ብትነግሪኝ እስከ ዛሬ የ3ም የ5 ዓመት የምትፈልጊው ዓመት ወረቀት ማስገኘት ፈጣሪ ምስክር። የወረቀቱን ጉዳይ ባትኖሮ እንደው ወዳጆች ሆናችሁ የምታውቁ ሰዎች፣ ፋሲካን የምታውቁ እናቶች ዱባይ ላይ ወረቀት ማግኘት በጣም ቀላል እንደሆነ እያወቃችሁ እንዴት ነው ያልረዳችሁ? እንዴት ነው እሷን ማትረዱ? እኔ ጓደኞች ሁሉም ቃል እገባለሁ። ሌላው አንዴ አንዴ mute አድርጊ። ምኑ ጋር እንደዋሸች ሌላ ንገሪኝ። ይሄ ያለችው ፋሲካ ሌላ ሰው መጥቶ እሷን እንደጎተተ ምናምን ሌላ ሰው እንደመጣ ይታወቃል። ሌላ ሰው መጥቷል። የቱ ምኑ ጋር ነው የዋሸችው? እስቲ ፋሲካ ንገሪኝ አንቺ የዋሸችው። Mute ነሽ፣ mute ነሽ፣ mute ነሽ። ምኑ ጋር ነው የዋሸችው? እስቲ ንገሪኝ።
Okay፣ እኔ ከእሷ ጋር ነገሮችን ለማረጋጋት ወርቁ በእጇ ከገባ በኋላ መልሽልኝ ብዬ ስላት አልመለሰችልኝም። ሰው ልኬም ስልኬን አላነሳችም። ለዛ የደወልኩበት።